ሌስሊ። ደራሲ ሲድኒ ሼልደን፣ ተርጓሚ አቤል ጸጋዬ፣ ተራኪ አምነን ዮሴፍ። በሚቀጥለው ቀን ጠዋት ቁርስ ላይ ጃን ጠየቀች።
ኦሊቨር፣ ትላንትና ምሽት የት ነበርክ?
የኦሊቨር ልብ ዘላ ልትወጣ ነበር። እሷ ግን ምን እንደተፈጠረ አታውቅም ነበር። ማንም አያውቅም። ስብሰባ ነበረኝ። ጃን ነገሩን አሳጠረችው።
ስብሰባው ተሰርዟል። አንተ ግን እስከ ሌሊቱ 9 ሰዓት ድረስ ወደ ቤት አልተመለስክም። ላገኝ ሞክሬ ነበር። የት ነበርክ?
ጥሩ የሆነ ነገር እየተፈጠረ ነው። ለምን ፈለግሽኝ? ወይስ እኔ የማላውቀው ሌላ የተፈጠረ ችግር አለ?
አሁን አያሳስብም
አለች ጃን በግድ የለሽነት።
ኦሊቨር፣ አንተ አሁን ልቤን እየሰበርከው አይደለም፣ ራስን እየጎዳህ ነው። ረጅም ርቀት ተጉዘህ መጥተሃል። ይህን ሁሉ ነገር ያለ ምክንያት ስታጣ ማየት አልፈልግም፣ ምክንያቱም አልችልም።
አይኗ በእንባ ተሞላ። ኦሊቨር ተነስቶ ወደ እሷ ሄደ። አቀፋትና ጃን፣ ሁሉም ነገር መልካም ነው፣ ከልቤ አፈቅርሻለሁ፣ አፈቅራታለሁ ሲል አሰበ ኦሊቨር። ግን በራሴ መንገድ ነው። ትላንት ምሽት የተፈጠረው በእኔ ስህተት አይደለም። የደወለችልኝ እሷ ራሷ ነች። እሷን ለማግኘት አልነበረ የሚሄድኩት ሲል አሰበ። አሁንም ላለመታየት የሚችለውን ሁሉ ጥንቃቄ አድርጓል። ነፃ ነኝ ሲል ኦሊቨር ደመደመ። ፒተር ታገር ለኦሊቨር ተጨንቋል። የኦሊቨርን ቅንዝራምነት መቆጣጠር እንደማይቻል ተረድቷል። በመጨረሻ ከእርሱ ጋር ነገሮችን ያቅዳል። የተወሰኑ ምሽቶችን ያመቻቻል። ፒተር ታገር የውሸት ስብሰባዎችን ከዋይት ሃውስ ውጪ በማዘጋጀት ፕሬዝዳንቱ ለተወሰኑ ሰዓት እንዲጠፋ ያደርጋል። ፒተር ታገር ነገሩን በተመለከተ ለሴናተር ዴቪድስ ቅሬታ ለማቅረብ በሄደበት ወቅት ሴናተሩ ተረጋግቶ ደህና፣ ከሁሉም በላይ የኦሊቨር ደም ፍላታም ነው ፒተር፣ የአንተም ሞራል ከልብ ያደንቃለሁ። የዚህ አይነትን ጥልቅ ስሜት አንዳንድ ጊዜ መቆጣጠር አይቻልም። ቤተሰብ ላንተ ያለውን ዋጋ አውቃለሁ። የፕሬዝዳንቱ ባህሪ ደግሞ ምን ያህል እንደሚያስከፋ አይጠፋኝም። ግን ፍርድ ለመስጠት አትቸኩል። በተቻለ መጠን ሁሉም ነገር በሚስጥር እንዲያዝ ሞክር። መርማሪ ኒክሪስ ወደ ተከለከለው የአስከሬን መመርመሪያ ክፍል መግባት ያስጠላዋል። ክፍሉ ሞትን ራሱን ይሸታል። እንደገባ አስከሬን መርማሪዋ ሄሌን ቹዋን እየጠበቀችው አገኛት። እንደምን አደርሽ አላት ሪስ። የአስከሬን ምርመራውን ጨረሽ እንዴ?
የመጀመሪያ ሪፖርት አዘጋጅቼልሃለሁ ኒክ። ጄን ዶ የሞተችው በራሷ ላይ በደረሰው ጉዳት አይደለም። ጠረጴዛው ላይ ከመውደቋ በፊት ልቧ መምታት አቁሞ ነበር። ከመጠን ያለፈ እጽ ወስዳ ነበር።
በኃይል ተነፈሰና ሄለን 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 እንደዚህ አትቀልጂብኝ ባክሽ አላት።
አዝናለሁ። እጹን ፍንደቃ ብለው ነው የሚጠሩት
አለችና ሪፖርቱን አቀበለችው።
እስካሁን ያገኘነው ይህንን ነው።
ዝርዝሩ ይነበባል። ኒክሪስ አነበበውና ይህንን ወደ እንግሊዝኛ ስተረጉሚው የሞተችው ለፈንደቃ ብላ ከመጠን ያለፈ አደንዛዥ እጽ ወስዳ ነው ነው የሚለው?
አዎ።
እሺ፣ የጾታ ትንኮሳ ደርሶባታል? ሄለን አመነታችና
ይመስላል። የዘር ፈሳሽና ትንሽ የደም ነጠብጣብ ታፋዋ ላይ ተገኝቷል።
ተደፍራለች?
አይመስለኝም።
ምን ማለትሽ ነው? አይመስለኝም። እስቲ ምን ለማለት ፈልገሽ ነው? ሪስ አፈጠጠባት።
ምንም አይነት የጸብ ምልክት አላገኘንም።
ሪስ በጥርጣሬ እየተመለከታት
ምን እያልሽኝ ነው? እንደምገምተው ጄን ዶ ልጃገረድ ነበረች።
የመጀመሪያዋ የግብረ ሥጋ ግንኙነት ነበር።
መርማሪ ሪስ ባለበት ደርቆ ቀረ። መረጃው ረብሾታል። የሆነ ሰው ይችን ልጃገረድ አሳምኖ በማምጣት የግብረ ሥጋ ግንኙነት ፈጽሞባታል። የምታውቀው ወይም ዝነኛ ካልሆነም ደግሞ ኃይለኛ ሰው ነው። ስልኳን ቃጨለ። ሄለን አነሳችው። ትንሽ አዳመጠችና ስልኩን ለመርማሪው አቀበለችው።
ላንተ ነው።
ኒክ ሪስ ተቀበላትና ሪስ አለ ፊቱ እያበራ። አዎ፣ እሺ ሚስተር ሆርሎብስ፣ ለጥሪዬ ምላሽ ስለሰጡኝ አመሰግናለሁ። ቀለበቱ የእናንተ ትምህርት ቤት ነው። PY የሚል ተጽፎበታል። በዚህ ስም የምትጠራ ሴት ተማሪ ያለቻችሁ እንዴ? እሺ፣ ይህን አደንቃለሁ። አዎ፣ አመሰግናለሁ። እሺ፣ እጠብቃለሁ። አስከሬን መርማሪዋን ተመለከታት። እንዳልተደፈረች እርግጠኛ ነሽ አይደል?
ምንም አይነት የጸብ ምልክት አላገኘሁም። ምንም።
እሺ፣ ከሞተች በኋላስ ተገናኝቷታል እንዴ?
አልተገናኛትም።
የሚስተር ሆርሎፍስ ብሎክ ድምፅ በስልኩ አስተጋባ። መርማሪ ሬስ። አዎ፣ ባለን የኮምፒውተር መረጃ በ PY የምትጠራ ተማሪ ፓውሊን ያንግ ትባላለች። ትንሽ ልታብራራልኝ ትችላለህ? እስቲ አብራራልኝ ሚስተር ሆርሎፍስ። ለምን? አዎ፣ ፓውሊን 18 ዓመቷ ሲሆን አጠር ያለችና ጥቁር ፀጉር ያላት ናት። ገባኝ። እሺ፣ እሷ ብቻ ነች እንዴ ያለችው? አዎ፣ ሴት ተማሪ እሷ ብቻ ናት። ነገሩን ያዝ አደረገና አባባልህ በዚህ ምህጻረ ቃል የሚጠራ ወንድ ተማሪ አለ ማለት ነው? አዎ፣ ፓውል ኤርቢ፣ እሱ ከፍ ያለ ነው። ያም ሆነ ይህ ፓውል በአሁን ሰዓት ዋሽንግተን ዲሲ ነው የሚገኘው። የመርማሪው ልብ በፍጥነት መምታት ጀመረ። እዚህ ነው ያለው? አዎ፣ የዴንቨር high school ተማሪዎች ዋይት ሃውስን ለመጎብኘት ወደ ዋሽንግተን ዲሲ ተጉዘዋል። እና አሁን ሁሉም እዚህ ከተማ ናቸው? ትክክል። የት እንዳረፉ የምታውቀው ነገር አለ እንዴ? አዎ፣ ሎምባርዲያ ሆቴል ነው። አመሰግናለሁ ሚስተር ሆርሎስ፣ ትብብርን አደንቃለሁ። ኒክ ስልኩን አስቀምጦ ወደ አስክሬን መርማሪዋ በመዞር ምርመራው ሲጠናቀቅ አሳውቂኝ ትችያለሽ ሄለን?
በእርግጥ አዎ። መልካም እድል ኒክ።
አንገቱን አወዛወዘ። ይገጥመኛል ብዬ አስባለሁ። ሎምባርዲያ ሆቴል በፔንሳልቫኒያ ጎዳና አቅራቢያ ነው የሚገኘው። ከዋሽንግተን ሁለት ህንፃ ይርቃል። ከዋይት ሃውስ የእርምጃ መንገድ ነው። መርማሪ ኒክ ሪስ ወደ ሆቴሉ እንግዳ መቀበያ ተጠግቶ ፓውል ኤርቢ በሚል ስም የተመዘገበውን ታውቀዋለህ እንዴ? አዝናለሁ፣ ይሄ መስጠት አልችልም። ሪስ መታወቂያውን አሳየው። ቸኩያለሁ ወዳጄ። አዎ ጌታዬ፣ አዎ፣ መዝገቡን ተመልከት። ሚስተር የርቢ ክፍል 315 ነው የሚገኘው። እኔ ሪስ አሳንሰሩን ይዞ ወደ ሶስተኛ ፎቅ ወጣ። ኮሪደሩን አቋርጦ 315 ክፍል አጠገብ ቆመ። ከውስጥ ድምፅ ይሰማዋል። የጃኬቱን ቁልፍ ከፈታ በኋላ በሩን አንኳኳው። አንድ ጎረምሳ ታዳጊ በሩን ከፈተለት። Hello፣ ፓውል ኤርቢ? አይደለሁም አለ ልጁ ወደ ሌሎቹ ዞሮ እየተመለከተ። ፓውል ሰው ይፈልጋል። ኒክ ሪስ በሩን ከፈተና ወደ ውስጥ ገባ። መልከ መልካሙ ጎረምሳ ከመታጠቢያ ቤት ወጣ። ፖል ኤርቢ? አዎ፣ አንተ ማነህ? ሪስ መታወቂያውን አሳየው። መርማሪ ኒክ ሪስ እባላለሁ። የነፍስ ግድያ መርማሪ ነኝ። የልጁ ግራ መጋባት ወደ መገርጣት ተቀየረ። እኔ ምን ልርዳ? ኒክ ሪስ ፍርሃቱን አነበበ። ከሟቿ ጣት ላይ ያገኘውን ቀለበት ከኪሱ አውጥቶ አሳየው። ፖል፣ ይህን ቀለበት ከዚህ በፊት አይተው ታውቃለህ እንዴ? አላውቅም አለ ኤርቢ በጥድፊያ። እኔ ያንተ ስም በምህጻረ ቃል ታትሞበታል።
እውነት? ኦ፣ እስቲ።
አመነታ።
ምናልባት የኔ ይሆናል። አዎ የኔ ይሆናላ። የሆነ ቦታ ረስቼ ይሆናል።
ወይም ለሆነ ሰው ሰጥተህ ይሆናል። ልጁ ከንፈሩን ላሰ።
አዎ ምናልባት ልክ ነህ።
ወደ downtown አብረን እንሂድ እስቲ ፖል። ልጁ በመረበሽ ተመለከተው።
በቁጥጥር ስር ዋልኩ እንዴ?
ለምን ለምን ሲል መርማሪ ኒክ ጠየቀው። የሰራ ወንጀል አለ እንዴ?
አልሰራውም። እኔ
ቃሉን መጨረስ አቃተው። እና ስለምን አስራለሁ ታዲያ?
እኔ አላውቅም። ለምን ወደ ዳውንታውን እንደሄድ እንደፈለግ አላወቅኩም
አለ እየተንተባተበ። የተከፈተውን በር ተመለከተው። ኒክ አጠገቡ ደረሰና ክንዱን ይዞ በጸጥታ እንሂድ አለው። የክፍል ጓደኞቹ
ለእናትህ ወይም ለሌላ ሰው እንድንደውል ትፈልጋለህ እንዴ ፖል?
ፖል ግራ በሚያጋባ መልኩ ጭንቅላቱን ነቀነቀ።
አይሆንም፣ ለማንም እንዳትደውሉ
አለ በሹክሹክታ። የሄነሪ አይዳሊ የመኖሪያ ሕንፃ የሚገኘው በኢንዲያና ጎዳና 300 ሜትር ሰሜን ምዕራብ ዋሽንግተን ዳውንታውን ላይ ይገኛል። የወረዳው የፖሊስ ጣቢያ በመሆንም በማገልገል ላይ ነው። የነፍስ ግድያ ምርመራ ቢሮ ሶስተኛ ፎቅ ላይ ይገኛል። ፖል ኤርቢ ፎቶ ከተነሳና የጣት አሻራ ከሰጠ በኋላ ኒክ ካፒቴን ኦቶ ሚከርን ለማግኘት ሄደ።
የሞንሮ ጉዳይን ለጊዜው የሚያስቀጥል ነገር ያገኘን ይመስለኛል።
ሚለር ወንበሩን ደገፍ ብሎ ቀጥል አለው።
የልጅቷን የወንድ ጓደኛ አግኝቼዋለሁ። ልጁ ተደናብሯል። አሁኑኑ ልንመረምረው ይገባል። እንዲቀመጥ ትፈልጋለህ?
ካፒቴን ሚለር ፊቱ የተከመረውን ወረቀት እያየ
በሚቀጥሉት ወራት በስራ መጠመዴ ስለማይቀር ወረቀቱን ስጠኝ
አለው። እሺ አለ ኒክ ወደ በሩ እየሄደ።
ኒክ፣ መብቱን ማንበብ እንዳትረሳ።
ፖል ኤርቢ ወደ ምርመራ ክፍል ተወሰደ። ክፍሏ በጣም ጠባብ ነች። አራት ወንበርና የቪዲዮ ካሜራ ተገጥሞላታል። በአንድ ጎን በተገጠመው መስታወት ሌላ ክፍል የሚገኙ ኦፊሰሮች ምርመራውን ይከታተላሉ። ፖል ኤርቢ፣ ኒክሪስና ሌሎች ሁለት መርማሪዎች ተፋጠጡ። ዳጎንንና ኤድጋር በርንስቲን። ይህን ንግግር በቪዲዮ እንደምንቀርጸው ታውቃለህ አይደል? አለው መርማሪ ኒክ። ጠበቃ የማቆም መብት አለ። ጠበቃ የማቆም መብቱ እንዳለ ሆኖ አቅም ከሌለ ደግሞ መንግስት ያቆምልሃል። ጠበቃ እንዲወክልህ ትፈልጋለህ? አለው መርማሪ በርንስቲን።
ጠበቃ አያስፈልገኝም።
ደህና። መብቱ ተነበበለት።
ገብቶኛል ጌታዬ
አለ። ህጋዊ ስም ማን ነው?
ፖል ኤርቢ፣ 320 ማሪዮን ጎዳና፣ ዴንቨር ኮሎራዶ። እኔ ምንም የሰራው ስህተት የለም። እኔ
ማንም ሰርተሃል አላለም። ፖል፣ የሆነ መረጃ ለማግኘት እየሞከርን ነው። ልትረዳን ፈቃደኛ ነህ አይደል እንዴ?
ያለ ጥርጥር። ግን የሁሉ ነገር ምን እንደሆነ አልገባኝም።
ምንም ጥርጣሬ የለህም?
የለኝም ጌታዬ።
የሴት ጓደኛ የለህም ፖል?
ደህና፣ እንደምታውቀው።
አይደለም አይደለም፣ እኛ አናውቅም። አንተ ለምን አትነግረንም? ሴቶች አወጣለሁ እያልክ ነው አይደል እንዴ? ሴቶችን ታወጣለህ አይደል?
አዎ።
በተደጋጋሚ የምታወጣ ሴት አለችህ? ዝምታ ሰፈነ። ፖል፣ የሴት ጓደኛ አለ?
አዎ።
ስሟ ማን ነው? መርማሪ በርንስቲን ጠየቀ።
ቼሎ።
ቼሎ ማን? መርማሪ ኒክ ጠየቀ።
ቼሎ ሂውስተን።
ኒክ ማስታወሻ ያዘ። አድራሻዋ የት ነው ፖል?
ኦክ ጎዳና ዴንቨር።
የቤተሰቦቿ ስም ማን ይባላል?
ከእናቷ ጋር ነው የምትኖረው።
ስሟ ማን ነው?
ጃቢ ሂውስተን፣ የኮሎራዶ ገዢ ናት።
መርማሪዎቹ እርስ በራሳቸው ተያዩ። ሪስ ቀለበቱን አነሳ። ይሄ አንተ ቀለበት ነው ፖል? በጥሞና አየውና በማመንታት አዎ አለ።
ይህን ቀለበት ለቼሎ የሰጠኋት ይመስለኛል።
እርግጠኛ አይደለም እንዴ?
አሁን አስታወስኩኝ፣ ሰጥቻታለሁ።
ወደ ዋሽንግተን የመጣኸው ከክፍል ጓደኞች ጋር ነው አይደል? ልክ ነኝ? የሆነ የትምህርት ቤት ቡድን።
ትክክል ነህ።
ቼሎ የቡድኑ አባል ነበረች እንዴ? መርማሪ በርኒስቲን ጠየቀ።
አላውቅም።
ለመጨረሻ ጊዜ ያያት መቼ ነው?
ከጥቂት ቀናት በፊት ይመስለኛል።
ከ2 ቀን በፊት? መርማሪ ኒክ ጠየቀው።
አዎ።
የት ነበር ያያት?
ዋይት ሃውስ።
መርማሪዎቹ በመገረም ተያዩ። ዋይት ሃውስ ነበረች እያልከኝ ነው አይደለ? በማለት ኒክ ጠየቀው።
አዎ ጌታዬ።
ሁላችንም በግል ጉብኝት ላይ ነን። የቼሎ እናት ነች ያዘጋጀችልን። እና ቼሎ ካንተ ጋር ነበረች እንዴ? መርማሪ ሆገን ጠየቀ። አዎ። በጉብኝቱ ወቅት ያልተለመደ ነገር ተፈጥሮ ነበር እንዴ? መርማሪ በርኒስቲንግ ጠየቀ። ምን እያልከኝ ነው? ከሆነ ሰው ጋር ተገናኝተህ ወይም ተነጋግረህ ነበረ? በርንስቲን ቀጠለ። አዎ፣ በእርግጥ ከአስጎብኚው ጋር። ያ ብቻ ነበረ? ኒክ ጠየቀው። አዎ። ቼሎ በጉብኝቱ ሁሉ እዛ ነበረች እንዴ? መርማሪ ሆገን ቀጠለ። አዎ። ዩሩብ ያመነታ። አይደለም፣ አይደለም። ወደ ሴቶች መጸዳጃ ቤት ለመሄድ ወደ ኋላ ቀርታ ነበር። 15 ደቂቃ ቆይታ ነው የመጣችው። እሷ ጸጥ አለ። እሷ ምን? ኒክ ጠየቀው። ምንም አይደለም፣ ተመለሰች። ልጁ ደጋግሞ እየዋሸ ነው። አንተ ልጅ አለው ኒክ፣ ቼሎ ዌስቶን መሞቷን ታውቃለህ አይደለ? በትኩረት እየተመለከቱት ነበር። አይሆንም፣ አይሆንም፣ አምላኬ፣ እንዴ፣ እንዴት? ፊቱ ላይ የሚነበበው መገረም አደናጋሪ ነው። አታውቅም ነበር? በርኒስቲን ጠየቀው። አላውቅም፣ አላውቅም፣ እኔ አላምንም። ከእሷ ሞት ጋር የሚያገናኝ ምንም ነገር የለም? በፍጹም። ቼሎን አፈቅራት ነበር። ከእርሷ ጋር ተኝተህ ታውቃለህ እንዴ? በፍጹም። እየጠበቅን ነበር። ልንጋባ እየጠበቅን ነበር። ግን አንዳንድ ጊዜ አደንዛዥ እጽ አብራችሁ ታጭሱ ነበር አይደለ? በፍጹም፣ እጽ አጭሰን አናውቅም። በሩ ተከፈተና ዋናው መርማሪ ሃሪ ካርተን ገባ። ወደ ኒክ ተጠጋና የሆነ ነገር አንሾካሾከለት። ኒክ ጭንቅላቱን ነቀነቀ። ፖል ኤርቢን እያየ ተቀመጠ። ቼሎ ዌስተን ለመጨረሻ ጊዜ ያያት መቼ ነው? ነገርኩ እኮ፣ ዋይት ሃውስ ነው፣ ወንበሩ ላይ ተደላድላ። መርማሪ ኒክ ወደፊት ተጠጋና ከፍ ያለ ችግር ውስጥ ወድቀሃል። የአንተ የጣት አሻራ በሞንሮ ሆቴል የነገስታት ክፍል ተገኝቷል። እዛ እንዴት ልትገቡ ቻላችሁ? ፖል ሬቢ ፊቱ ገረጣ። ካሁን በኋላ መዋሸት አትችልም፣ እንሰቅልሃለን። ያደረግኩት ምንም ነገር የለም። በሞንሮ ሆቴል ክፍል ያዝከው አንተ ነበርክ አይደል እንዴ? እኔ አይደለሁም። መልሱ ግን እኔ ነኝ የሚል ይመስላል። መርማሪ ኒክ አፈነዳው። ግን ማን እንዳደረገው ታውቃለህ አይደለ? አላውቅም፣ አላውቅም አለ እየተጣደፈ። ሆቴል ውስጥ እንደነበርክ ተቀብለሃል፣ አምነሃል። ይሄ ደግሞ ራስህ የተናገርከው ነገር ነው አይደል እንዴ? አዎ፣ ግን እኔ ስወጣ ቼሎ በሕይወት ነበረች። ለምን ጥላት ወጣ ታዲያ? ለምን ወጣ አንተ ትታት? እንድወጣ ስለጠየቀችኝ የሆነ ሰው እየጠበቀች ነበር። ፖል እባክህን አንተ እንደገደልካት እናውቃለን። ከአንተ እንስማው ብለን ነው። አልገደልኳትም፣ እኔ አልገደልኳትም። ተንቀጠቀጠ። ከዚህ ጉዳይ ጋር የሚያገናኘኝ ነገር እንደሌለ በመሐላ አረጋግጥልሃለሁ። ወደ ሆቴል አብሬያት ነው የሄድኩት። የቆየሁት ለጥቂት ደቂቃ ብቻ ነው። ምክንያቱም የሆነ ሰው እየጠበቀች ነበር አይደለ? አዎ፣ በጣም ተደስታ ነበር። ማን እንደምታገኝ ነግራ ነበር አይደለ? ከንፈሩን ላሰው። አልነገረችኝም። እየዋሸ ነው። ነግርሃለች። ተደስታ ነበር ብለሃል። ከተደሰተች ደግሞ ለምንና ለምን እንደሆነ ታውቃለህ። ማንም እንደምታገኝ በደንብ ታውቃለህ። ፖል እንደገና ከንፈሩን ላሰ። ለራት እዛ በምታገኘው ሰው ነዋ። ለዛ ነው የተደሰተችው። ፖል፣ ሰውየው ማን ነው? ልነግርህ አልችልም። ለምን አትነግረኝም? ለማንም እንደማልናገር ለቼሎ ቃል ገብቼላታለሁ። ቼሎ ሞታለች እኮ። ፖል ኤርቢ አይኑ በእንባ ተሞላ። ይህም ማመን አልችልም። የሰውየውን ስም ንገረን፣ ንገረን። ያንን ማድረግ አልችልም። መሐላ አለብኝ። ይሄ ነው በአንተ ላይ የሚደርሰው። ምሽቱን እስር ቤት ታሳልፋለህ። ጠዋት የሰውየውን ስም ከነገርከን እንለቃለን። አለበለዚያ ግን አንተ በደረጃ 1 የነፍስ ግድያ ክስ እንመሰርትብሃለን። እስኪናገር ጠበቁት። ዝምታ። ኒክራስ ተነሳና ወደ በርስቲን እያየ ውሰደው አለ። መርማሪ ኒክ ወደ ካፒተን ሚለር ቢሮ ተመልሶ መጣ። ከመጥፎም የባሰ መጥፎ ዜና አለኝ። ኒክ፣ ለዚህ የሚሆን ጊዜ የለኝም። መጥፎ ዜና ለልጅቷ አደንዛዥ እጹን የሰጣት ልጁ አይመስለኝም። አስከፊው ዜና ደግሞ የልጅቷ እናት የኮሎራዶ ገዢ መሆኗ ነው። አምላኬ፣ ጋዜጦች ይህን ይወዱታል አለ ካፒቴን ሚለር በረጅሙ ተንፍሶ። ለምን ልጁ ወንጀለኛ እንዳልሆነ ገመትክ? ከልጅቷ ጋር አብሮ ሆቴል ውስጥ እንደነበር አምኗል። ግን የሆነ ሰው እየጠበቀች በመሆኑ እንዲሄድ ነግረዋለች።
ልጁ የዚህ አይነት ታሪክ ለመፍጠር ብቁ አይመስለኝም። እንዳምነው ያስገደደኝ ቼሎ ማን እንደምትጠብቅ ማወቁ ነው። ማን እንደሆነ ግን መናገር አልፈለገም። አንተ ሀሳብ አለህ? ዋሽንግተን የመጣችው ለመጀመሪያ ጊዜ ነው። ዋይት ሀውስን እየጎበኘች ነበር። እዚህ ማንንም አታውቅም። ወደ ሴቶች መጸዳጃ ቤት መሄዷን ነግረዋለች። በዋይት ሀውስ ለህብረተሰብ የሚያገለግል መጸዳጃ ቤት የለም። ወደ ጎብኚዎች መጸዳጃ ሄዳ ይሆናል። 15 ደቂቃን የፈጀባት። እኔ እንደምገምተው የሴቶች መጸዳጃ ቤትን ስትፈልግ ዋይት ሀውስ ወደምታውቀው አንድ ሰው ሄዳ ይሆናል። በቲቪ ያየችውም ይሆናል። የሆነ ሆኖ ሰውየው በጣም ጠቃሚ ሰው ነው። ወደ ግል መታጠቢያ ቤት በመውሰድና ቀልቧን በመስረቅ ሞንሮ ሆቴል እንዲገናኙ ቀጠሮ ሰጥቷት ይሆናል። ካፒተን ሚለር እያሰበ ነው። ወደ ዋይት ሀውስ መደወል ያለብኝ ይመስለኛል። ነገሩን በሚስጥር እንድንይዝ ይፈልግ ይሆናል። ልጁን እንዳትለቀው፣ ያንን ስም ፈልገዋለሁ። ትክክል። እሺ፣ እሺ። መርማሪ ኒክ በሩን ከፍቶ እንደወጣ ካፒተን ሚለር ስልኩን አነሳና የሆነ ቁጥር መታ። ትንሽ ቆይቶ አዎ፣ አዎ ጌታዬ፣ ዋና የሚባለውን ምስክር በቁጥጥር ስር አውለነዋል። አዎ፣ በኢንዲያና ፖሊስ ጣቢያ ነው የሚገኘው። እሺ፣ አናደርግም ጌታዬ። ልጁ የሰውየውን ስም ይነግረናል ብለን እናስባለን። አዎ፣ አዎ፣ አዎ ጌታዬ። እሺ፣ አዎ ገባኝ፣ ገብቶኛል። ስልኩ ተዘጋ። ካፒተን ሚለር አፋሸከና ጠረጴዛው ላይ ወደ ተከመረ ወረቀት ተመለሰ። በሚቀጥለው ጠዋት 2 ሰዓት ላይ መርማሪ ኒክሪስ ወደ ፖል ሬቢ የእስር ክፍል ሲገባ የፖል አካል የክፍሉ ጣራ ላይ ተንጠልጥሎ አገኘው። የ16 ዓመት ልጅ ሞት። የኮሎራዶ ገዢ ልጅ መሆኗ ተለይቷል። በፖሊስ ቁጥጥር ስር የነበረው የወንድ ጓደኛዋም ራሱን ሰቅሎ ገድሏል። ፖሊስ ሚስጥራዊውን ምስክር እያደነ ነው። ርዕሰ አንቀጹን ተመልክቶ ራሱን ሊስት ምንም አልቀረውም። የ16 ዓመት ልጅ ዕድሜዋ ከዚያ የበለጠ ትመስላለች። ለምንድን ነው የገደላት? ደፍሯት ይሆን? ከሆቴሉ መታጠቢያ ክፍል ስትወጣ ተመልክቷት ነበር። አይን አፋር ትመስላለች።
ይህን ነገር ከዚህ በፊት አድርጌው አላውቅም።
እጁን ክንዷ ላይ ጭኖ ወደ ራሱ ጎተታት። የኔ ማር፣ ለመጀመሪያ ጊዜ ከኔ ጋር በመሆንሽ ደስ ብሎኛል። ቀደም ብሎ ለደስታ በማለት አብሯት የተወሰነ መጠጥ ተጎንጭቷል። ይህን ጠጪ፣ ፈታ ያደርግሻል። ከዛም ፍቅር ተለዋወጡ። ቆየት ብላ ግን ጥሩ ነገር እንዳልተሰማት ቅሬታዋን አቀረበች። ከአልጋው ላይ ስትወርድ ዞረባትና ጠረጴዛው ጭንቅላቷን መታት። አደጋ ነበር። በእርግጥ ፖሊሶች ነገሩን በዚህ መልኩ አይመለከቱትም። ግን ይህን ነገር ከኔ ጋር ማንም አያገናኘው ማንም ሲል አሰበ። ሁሉም ነገር በሌላ ሰው ላይ የተለጠፈ ቅዠት ይመስላል። በጋዜጣ መውጣቱ ግን በጣም ቀላል ነው። በክፍሉ ግድግዳ አቋርጦ የሚወጣውን የፔንሳልቫኒያ ጎዳና የትራፊክ ጭንቅንቅ እየሰማው ነው። በዋይት ሀውስ ያሉትን ሁሉ በንቃት ይከታተላል። ከጥቂት ደቂቃ በኋላ የካቢኔ ስብሰባ ይጀምራል። በኃይል ወደ ውስጥ አየር ሳበ። ራስኑን ራስኑን። በእንቁላላማው ቢሮ ምክትል ፕሬዝዳንት ሜልቪን ዊክሲም ሎባርድና ፒተር ታገር ተገኝተዋል። ኦሊቨር ወደ ክፍሉ ገባና እንደምን አደራችሁ ብሎ ተቀመጠ። ሁሉም ሰላምታ ቀረቡለት። ፒተር ታገር ትሪቡን ጋዜጣን አይተዋል እንደ ሚስተር ፕሬዝዳንት አለው። አላየሁትም። በሞንሮ ሆቴል የሞተችው ልጅን ማንነቷን ደርሰውበታል። መጥፎ ዜና ይመስለኛል። ኦሊቨር ወንበሩ ላይ በድኑ ያለ ነው የሚመስለው። ኦ፣ ስሟ ቼሎ ሂውስተን ይባላል። የኮሎራዶ ገዢ ጃክ ሂውስተን ልጅ ናት። አምላኬ የሚለው የምሬት ቃል ከፕሬዝዳንቱ አፍ አምልጦ ወጣ። አተኩሮ እያዩት በሰጠው ምላሽ ተገረሙ። በፍጥነት ወደ ራሱ በመመለስ ጃክ ሂውስተን አውቃታለሁ። አስደንጋጭ ዜና ነው። ሲም ሉምባርድ በዋሽንግተን የተፈጸመው ወንጀል የእኛ ኃላፊነት ባይሆንም ትሪቡን በዚህ ጉዳይ ይቀጠቅጠናል። ሜልቪን ዊብስ ሌስሊ ስቱዋርትን ዝም የምናሰኝበት መንገድ ይኖረን ይሆን እንዴ? ኦሊቨር ከእሷ ጋር ያሳለፈውን ምሽት አስታወሰ። የለንም አላቸው። የፕሬስ ነጻነት ነው ክቡራን። ፒተር ወደ ፕሬዝዳንቱ ዞሮ የአገረ ገዢዋ ጉዳይስ? እኔ ወጥተዋለሁ አለና የውስጥ መነጋገሪያውን አነሳ። የዴንቨር ገዢዋን የወስተንን አገናኘኝ። አሁን እኛን እንዳያጠፋን የሆነ ቁጥጥር መጀመር አለብን አለ ፒተር ታገር። ለፖሊስ ኃይሉ የሆነ ገንዘብ መመደብ፣ የወንጀል ሪከርዱን ማጥናት። ቃሉ ለራሱ ብቻ የሚሰማ ነው። አሁን ጥሩ ጊዜ አይደለም አለው ሜልቪን። መነጋገሪያው ጮኸ። ኦሊቨር ስልኩን አነሳው። አዎ አለና መነጋገሪያውን አስቀመጠው። አገረ ገዢዋ ወደ ዋሽንግተን መንገድ ጀምራለች አለና ፒተርን ተመለከተው። በምን አውሮፕላን እንደምትመጣ አረጋግጥ። አግኛትና እዚህ ይዛት ና። እሺ። በትሪቡን ርዕሰ አንቀጽ የተጻፈው ሰቅጣጭ ነው። ፒተር ታገር የጋዜጣውን ርዕሰ አንቀጽ ለኦሊቨር አቀበለው። ፕሬዝዳንቱ በዋና ከተማዋ የሚፈጸመውን ወንጀል ማስቆም አልቻሉም ይላል። የሚጀምረው ከዚህ ነው። ሌስሊ ስቱዋርት ሸርሙጣ ናት አለ ሲም ሎምባርድ በዝግታ። አንድ ሰው ከእሷ ጋር መነጋገር አለበት። ማት ቤከር በዋሽንግተን ትሪቡን ቢሮ ውስጥ ፕሬዝዳንቱን የሚያጠቃውን ርዕሰ አንቀጽ እያነበበ ነው። ፍራንክ ወደ ክፍሉ ገባ። ፍራንክ ከዚህ ቀደም ፖሊስ የነበረ ጋዜጠኛ ነው። በስራው ላይ የተዋጣለት የምርመራ ጋዜጠኛ ነው። ፍራንክ፣ ይህን ርዕሰ አንቀጽ የጻፍከው አንተ ነህ እንዴ? አዎ አለው። እዚህ አንቀጽ ላይ ያለውና በሚኒሶታ የወንጀል ሪከርድ በ25% ቀንሷል የሚለው አልተዋጠልኝም። ለምን ስለ ሚኒሶታ ለማውራት ፈለግክ? ከበረዶዋ ንግሥት የመጣ ሐሳብ ነው። ይሄ የማይረባ ነገር ነው። ማት ቤከር በንዴት አነጋግራታለሁ። ሌስሊ ስቱዋርት ስልክ እያወራች ባለችበት ቅጽበት ማት ቤከር ቢሮ ገባ።
ዝርዝሩን እንድታዘጋጅ ለአንተ ተወዋለሁ። ነገር ግን ለእርሱ የሚቻለንን ያህል ገንዘብ መሰብሰብ አለብን። ምንም ይሁን ምን የሚኒሶታው ሴናተር ኢምብሪ ዛሬ ለምሳ መቆሙ አይቀርም። ከእርሱ የስም ዝርዝር ወስዳለሁ። አመሰግናለሁ
አለችና ስልኩን ዘጋችው።
ማት።
ማት ቤከር ወደ ጠረጴዛው ተጠግቶ ስለዚህ ርዕሰ አንቀጽ ላነጋግርሽ እፈልጋለሁ።
ጥሩ አይደለም እንዴ? ጥሩ አይደለም?
ሌስሊ፣ የማይረባ ነው፣ ፕሮፓጋንዳ ነው። በዋሽንግተን የሚፈጸሙ ወንጀልን መቆጣጠር የፕሬዝዳንት ኃላፊነት አይደለም። በከተማዋ ኃላፊነቱን የሚወስድ ከንቲባ የፖሊስ ኃይል አለው። በሚኒሶታ ወንጀል 25% ቀንሷል የሚለው ዝባዝንኬስ ምንድን ነው እሱ? ስታስቲኩን ከየት አገኘሽው? ሌስሊ ስቱዋርት ወንበሯን ደገፍ ብላ ተረጋግታ፣
ማት፣ ይሄ የኔ ጋዜጣ ነው። ማለት የፈለግኩትን እላለሁ። ኦሊቨር ሪስል የማይረባ ፕሬዝዳንት ነው። እናም ግሪጎሪ ኢምብሪ ታላቅ ሰው ነው። ወደ ዋይት ሀውስ እንዲገባ ልንረዳው ይገባል።
በማት ፊት ላይ መገረም ተመልክታ ለስለስ አለች።
እባክህን ማት፣ ትሪቡን ሁልጊዜ ከአሸናፊዎች ጋር ነው የሚቆመው። እምብሪ ለእኛ ጥሩ ነው። አሁን ወደዚህ እየመጣ ነው። አብረህ ምን ትበላለህ?
አልበላም። እጃቸውን በመዘርጋት ምሳ የሚበሉ ሰዎችን አልወድም አልና ክፍሉን ለቆ ወጣ። ኮሪደሩ ላይ ማት ሴናተር ኢምብሪን አገኘው። ሴናተሩ በ50ዎቹ መጀመሪያ ላይ ይገኛል። ጥሩ ፖለቲከኛ ነው። ኦ ሴናተር፣ እንኳን ደስ አለህ። ሴናተር ኢምብሪ ግራ በመጋባት እያየው አመሰግናለሁ፣ ግን ለምኑ? በግዛት ወንጀል በ25% መቀነስ በመቻልህ አለውና ማት ጥሎት ሄደ። ሴናተሩ በመገረም እየተመለከተው ርቆ ሄደ። አስተናጋጁ ምሳ መድረሱን ነገራቸውና የሚጠጣ ምን ላምጣ አለ። ሌስሊ
እኔ አልጠጣም፣ ሴናተሩን ጋብዛቸው
አለች። ሴናተሩ ቀን ላይ አዘውትሬ መጠጥ አልጠጣም፣ ግን ማርቲኒ አምጣልኝ አሉ። ሌስሊ ሴናተሩ በጠራራ ፀሐይ ግጥም አድርጎ እንደሚጠጣ ታውቃለች። የእሱን ታሪክ በደንብ ታውቃለች። ሚስትና አምስት ልጆች አሉት። ጃፓናዊ ውሽማም አስቀምጠዋል። ይሄ ለእሷ ጉዳዩ አይደለም። ትኩረቷ ኢምብሪ ለብቻው ትልቅ ኮርፖሬሽን መምራቱ ነው። ትሪቡንም ትልቅ ንግድ ነው። ሌስሊ ከዚህ በላይ ትልቅ ልታደርገው ትፈልጋለች። እናም ኢምብሪ ፕሬዝዳንት ከሆነ ይረዳታል። ምሳ እየበሉ ስለ ድጋፍ ማሰባሰቢያው አመሰገናት። እሷም
ኦሊቨር እንድታሸንፍ የምችለውን ሁሉ አደርጋለሁ
አለችው። እኔም ጥሩ ዕድል ያለኝ ይመስለኛል።
ይመስለኛል። ህዝቡ በእርሱና በቅሌቱ ተሰላችቷል። እንደኔ ግምት ከዚህ በኋላ እስከ ምርጫው አንድ ቅሌት ከተገኘበት ያበቃለታል። አውጥተው ይወረውሩታል።
ሴናተር ኢምብሪ በደንብ አጠናት። ይኖራል ብለሽ ትገምቻለሽ? ሌስሊ አንገቷን በመነቅነቅ በእርጋታ
አይገርመኝም
አለችው። ጣፋጭ ምሳ አብሮ ተመገቡ። ጥሪ የመጣው ከአንቶኒዮ ቫልዴስ ነው። የአስከሬን ምርመራ ክፍሉ ረዳት ነው። ወይዘሪት ስቱዋርት፣ የቼሊዮስተን ጉዳይን በተመለከተ እንዳሳወቅሽ ነግረሽ ነበር።
አዎ።
ፖሊሶች ይህንን ጉዳይ ለማንም እንዳልናገር አስጠንቅቀውኛል። ግን አንቺ ጥሩ ጓደኛ ነሽ። እንደማስበው።
አታስብ፣ ተጠንቀቅ። ስለ ሬሳው ምርመራው ንገረኝ።
እሺ። የሞቷ መንስኤ ፍንደቃ የተሰኘ አደገኛ እጽ ነው።
ምን?
ፍንደቃ በመጠጥ መልክ ነው የወሰደችው። አዎ። ለአንቺ ትንሽ የሚያስገርም ነገር አለኝ። ይሄንን እንድንሞክረው ፈልጋለሁ። ይህ ፈሳሽ ፍንደቃ ይባላል። ጓደኛዬ ነው የሰጠኝ። ያላት ትዝ አላት። ኦሊቨር ከዚህ በፊት ሊያጠጣት ሞክሮ ነበር። በኬንታኪ ወንዝ ዳር ሞታ የተገኘችውም ሴት ይህንኑ ከመጠን በላይ ወስዳ ነበር። ሌስሊ ባለችበት ደርቃ ቀረች። ልቧ እየደለቀ ነው።
አምላኬ
አለች ሌስሊ። ፍራንክን አስጠራችው።
የቼሎስተን አሟሟት እንድታጣራ እፈልጋለሁ። ፕሬዝዳንቱ ያለበት ይመስለኛል።
ፍራንክ በአግራሞት ተመለከታት። ፕሬዝዳንቱ?
የተደበቀ ነገር አለ። በዚህ እምነት አለኝ። ያንን ልጅ አሰሩት፣ ራሱን ገደለ ተባለ። ይህንን ከስሩ አጣራልኝ። እሷ በሞተችበት ዕለት ከምሳ በኋላና ምሽት ላይ የነበረውን የፕሬዝዳንቱን እንቅስቃሴ በሙሉ አጣራ። ምርመራው የግል እንዲሆን እፈልጋለሁ። በጣም ግላዊ ሪፖርት የምታደርገው ለእኔ ብቻ ነው።
ፍራንክ ይህ ምን ማለት እንደሆነ ታውቂያለሽ? አላት።
አሁኑኑ ጀምር እና ፍራንክ።
አቤት።
ፍንደቃ የሚባለውን የእጽ አይነት ከኢንተርኔት ላይ ፈልግ። አዎ፣ ከኦሊቨር ሪሴል ጋር የሚያገናኘውን ነገርም ተመልከት።
ፍራንክ ኢንተርኔት ሲጎረጉር የኦሊቨር ሪሰል የቀድሞ ጸሐፊ ሜሪያም ኬንታኪ በሚገኘው ሆስፒታል መተኛቷን አረጋገጠ። ስለ ሁኔታዋ ለመጠየቅ ሲደውል ከ2 ቀን በፊት መሞቷ ተነገረው። ወደ አገረ ገዢዋ ዮስተን ቢሮ ፍራንክ ስልክ ደወለ።
አዝናለሁ
አለችው ጸሐፊዋ።
አገረ ገዢዋ ዩስተን ወደ ዋሽንግተን መንገድ ጀምረዋል
በማለት ነገረችው። ከ100 ደቂቃ በኋላ ከወደ ብሔራዊ አየር መንገድ ጉዞ ጀመረ። ዘግይቶ ነበር። በመንገደኞች መውጫ በኩል ፒተር ታገር በ40ዎቹ መጨረሻ ላይ የምትገኝ ባለወርቃማ ፀጉር መልከ መልካም ሴትን ሲያነጋግር ተመለከተው። ፒተር ታገር የሚጠብቃት ሊሞዚን ውስጥ አስገብቶ ይዟት ከነፈ። ፍራንክ ያችን ሴት ማነጋገር አለብኝ ሲል አሰበ። ስልክ ደጋግሞ ከደወለ በኋላ አገረ ገዥዋ ፎር ሲዝን ሆቴል ቦታ እንደተያዘላት አረጋገጠ። ጃኪ ዩስተን በዋይት ሃውስ የግል የጥናት ክፍል ከኦሊቨር ሪስል ጋር ተገናኘች። እጇን ይዞ ጃኪ፣ በጣም በጣም ከልቤ አዝኛለሁ። ቃላት የለኝም፣ እውነት ቃላት የለኝም አላት። እሷን ካገኛት 17 ዓመት አልፎታል። ቺካጎ ነበር የተገናኙት። ገና ከሕግ ትምህርት ቤት ተመርቃ መውጣቷ ነበር። ወጣት፣ በጉጉት የተሞላችና ቆንጆ ነበረች። ከ17 ዓመት በፊት። ቼሎ ደግሞ 16 ዓመቷ ነው። በአእምሮ ውስጥ ያለውን ጥያቄ ለጃኪ ማቅረብ አስፈራው። ማወቅ አልፈልግም፣ አዎ በጭራሽ ሲል አሰበ። በዝምታ ተያዩ። ኦሊቨር በልቡ ያለፈውን ታወራው ይሆን ወይ ሲል አሰበ። በጽሙና ተመለከታት። ጃኪ ሂውስተን
ፖሊሶች ፖል ከቼሎ ግድያ ጋር የሚያገናኘው ነገር አለ ብሎ ያምናሉ አይደል?
ትክክል። አዎ እንደዛ ነው የሚያምኑት። መረጃ የሚያገኙ ይመስለኛል።
አይሆንም።
አይሆንም።
አዎ ፖል ቼሎን ያፈቅራታል። አንድም ቀን ጎድቷት አያውቅም።
ንግግሯ በሳቅ ተሞላ።
ሊጋቡ ያስቡ ነበር።
ጃኪ፣ እኔ ባለኝ መረጃ መሰረት እሷ በተገደለችበት የሆቴል ክፍል ውስጥ ፖሊሶች የእሱን የጣት አሻራ አግኝተዋል። ጃኪ፣
ጋዜጦች ደግሞ ነገሩ የተፈጸመው በመኖር ሆቴል የነገስታት ቅንጡ ክፍል ነው ብለዋል።
አዎ እንደዛ ነው ያሉት።
ኦሊቨር፣ ቼሎ የቀን አበሏ በጣም ትንሽ ነው። የፖል አባት ጡረተኛ የባንክ ሰራተኛ የነበረ ነው። ቼሎ ለዛ ሆቴል የሚበቃ ገንዘብ ከየት አገኘች?
እኔ አላውቅም።
የሆነ ሰው ይህንን ማረጋገጥ አለበት። የልጄ ገዳይ ማን እንደሆነ ሳላረጋግጥ ከዚህ ንቅንቅ አልልም። በዛን ቀን ረፋድ ላይ ካንተ ጋር ለመገናኘት ቀጠሮ ነበራት አይደለ? አግኝታት ነበር እንዴ?